በጽሁፍ ነው የሚያወራው፣ ያኛው ደግሞ በድምፅ ምናምን ያወራል። ባለትዳር ነው።
ደውላ ነበር። የዛ ሰዓት አንስቼላት ቢሆን ኖሮ ጓደኛዬን ባረጋጋዋት። ነገር ግን እኔም ታምሜ ሆስፒታል ስለነበርኩ ስልክ አላነሳሁላትም፣ አላወራኋትም፣ ጓደኛዬን አላረጋጋኋትም። ህመም ላይ ሆኜ ታምሜ ስለነበረ ስልኬን እጅ ላይ ስለሌለ ነበር። ምናልባት ቀድሜ እኔ ስልኩን አንስቼላት ቢሆን ኖሮ ባረጋጋኋት ነበር። ምክንያቱም ከዚህ በፊትም እንደዚህ አድርጌ ስለማውቅ አንዳንዴ ሰው ሲናደድ የሚያወራውን አያውቅም። ኢክራም በጣም ተበሳጭታም ስለነበር የዛ ዕለት እንግዲህ live የገባችሁ ትናንት ነው ከትናንት ወዲያ አይደል? ብዙ ነገሮችን ተናግራለች። አዎ አልተከፋችም፣ አልተበደለችም እያልኩኝ አይደለም። በቃ ይኖራሉ አልኳችሁ፣ ክፋቶች ይኖራሉ፣ መጥፎ ነገሮች ተፈጥሮ ሊሆን ይችላል። ግን በውስጥ ቢያልቅ ደስ ይለኝ ነበር። ማንም ሰው ይጋጫል፣ ማንም ይጣላል። ዛሬ እዚህ ጋር እየመጣን ስንስቅ ስንጫወት ሁልጊዜ የማይከፋን የሚመስላችሁ ብዙ ሰዎች አላችሁ። ሁሌ ደስተኛ ሆነን የምንኖር የሚመስላችሁ ብዙ ሰዎች አላችሁ። እኔ ለምሳሌ እንግዲህ እየተጫወቱ እየሳቅኩ ነው የምታውቁኝ። መታመሜን አሁን በዚህ በኢክራም ጉዳይ ባይሆን ኖሮ፣ ብዙዎቻችሁ ይሄን እየተናገራችሁ ወይም በኢክራም ጉዳይ ባይሆን ኖሮ ዛሬ ገብቼ እንደዚህ መታመሜን ገብቼ ለእናንተ አላሳያችሁም ወይንም አልነግራችሁም ነበር። ግድ ለሆነብኝ ሰው ምናልባት በጣም ደጋግሞ እየደወለ ላለ ሰው ምናምን የሆነ ሰዓት ላይ ፋታ ሳገኝ ላወራ እችላለሁ እንጂ አልነግራችሁም። ስለዚህ ኢክራምም እንግዲህ ይህንን ነገር በውጭ መጨረስ ነበረባቸው። አሁን ኢክራም ስለ ቢኒ፣ ቢኒ ስለ ኢክራም ምናምን ገና እናንተ ዩቲዩበሮች የተጨመራችሁ ነው። ከዛ ሌላ ሌላ ነገር ገና ወሬ ሌላ ሌላ ነገር እንዲመጣ ነው። አብዛኞቻችሁ ዩቲዩብን ቪዲዮ እየሰራችሁ ነው። እልህ ይጋባል፣ እሱም እሷም እልህ ትጋባለች። በመሀል በጣም ክፍተት እንዲፈጠርም እያደረጋችሁ ነው ያላችሁት። እባካችሁ አሁን እንደዚህ አድርገሽለት እንደዚህ ሆነሽለት ምናምን የሚለውን ነገር ተውትና ወደ አንድነት የሚመልስ ነገር ማውራት አንድ መልካም ነገር ነው። አዎ ቢኒ ጥፋት
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ አይደለ? በአዲስ ቪዲዮ መጥቻለሁ ማለት ነው። እና ያው እኔም የራሴን ሀሳብ ሳልሰጥ አልሄድም ብዬ ነው። በነገራችን ላይ ያው ቲጂዬም ተናግራለች። እናም ደግሞ ዛሬ በተለይ ቀን ሙሉ በቃ ከማታ ጀምሮ በቲክቶክ በዩቲዩብ የነ ኢክረም ጉዳይ ነው ያለውና በጣም ነው የሚያሳዝነው። በዚህ አጋጣሚ በጣም ያሳዝናል። አንዳንዴ ያው ሴት ልጅ መሆን ፈተና ነውም ከባድ ነውም። ነገር ግን ብዙ ችግሮች ይፈጠራሉ። ማለት ከባልና ከሚስት ብዙ ነገሮች ይፈጠራሉ። አንዳንዴ ደግሞ እኛ ሴቶች አብዛኛው ጊዜ ስሜታዊ ስንሆን ስሜታችን መቆጣጠር አንችልም። ቶሎ ብለን የሚቀርበን ነገር ነው በቃ ወደሚቀርበን ነው የምንሄደው። ምሳሌ ማናችሁም ታውቁታላችሁ። ምንድን ነው የሚቀርባችሁ? ዩቲዩብ ወይም ሚዲያ የምትጠቀሙት ሚዲያ ነውና አንዳንዴ ግን የውስጣችንን ሚስጥር የራሳችንን ሚስጥር አሳልፈን ለሚዲያ ባንሰጥ አሪፍ ነው። ማለት ቤት ውስጥ እኮ እናት አባቶቻችን እኮ ማለት ነው ይህ ሚዲያ መጣ እንጂ ማለት ነው ስንቶቹ ተቀጥቅጠው፣ ስንቶቹ ተደብድበው፣ ስንቶቹ በቃ ስንት ነገር አሳልፈው የሚኖሩ ሰዎች አሉ። እንደዚህ ስላችሁ ያው እናት ደብደብ እያልሽ ነው ወይ እንዳትሉ፣ እንደዛ አላልኩም። እንደዛ ለማለት አይደለም። ነገር ግን አንዳንዴ ማለት ነው እኛ ከቤተሰብ ስናይ ያደግናቸው ነገሮች አሉ። ምናልባት ድሮ እናት አባቶቻችን ከተመቱ ወይም ዛሬ ላይ አንድ ወንድ ልጅ እጁን መሰንዘር አለበት ማለት አይደለም፣ በእኛ ላይ ማለት ነው። እኛው ራሳችን ማስከበርም ያለብን ነገር ግን ማንኛውም ነገር ሲፈጠር በልኩ ሲሆን ነው ደስ የሚለው፣ በልኩ ሲሆን ማለት ነው። እኔ ከኔ ጋር ያለው ግንኙነትና ከጓደኛዬ ወይም ከባሌ ያለው ግንኙነት ቤተሰብ ጋር ባይደርስ በጣም ደስ ይለኛል። በቃ ቤተሰብ ራሱ ባይሰማው፣ ለምን ፍቅር ማለት ነው ፍቅራችን የኛ ፍቅር ይቅር ባይ ነው። ታውቃላችሁ፣ ፍቅር በጣም ይቅር ባይ ነው። ማንም ሰው ራሱ ብትበደሉበት ብትከፉበት ራሱ ይቅርታ ታደርጋላችሁ ለዛ ሰው ማለት ነው። ነገር ግን ቤተሰብ ጋር ግን ከደረሰ በጣም ከባድ ነው። በቃ እኛ ይቅር ብናደርግም ቤተሰቦች ግን ይቅርታ አያደርጉም። እና እኛ ሺ ጊዜ ሚዲያ ተጠቃሚ ብንሆንም በቤታችን ያለው ሚስጥር ገመናችንን ወደ ሚዲያ ባናወጣ በጣም አሪፍ ነው እላለሁ፣ እንደኔ ሀሳብ ማለት ነው። ግን የምር እንደዚህ ተጋብተው እንደዚህ የሆነ ፍቅራቸውን አሳልፈው ዛሬ ላይ ሚዲያ ላይ እንደዚህ ሆነናል ብለው ሲወጡ በጣም ነው የሚያናድደው። ከቢኒም ደግሞ ማይጠበቅ ነው ከምንም በላይ ማለት ነው። ምክንያቱም መስዋዕት ከተባለ አዎ መስዋዕት ከፍላለች ይክሩ በጣም እኔ እንጃ ማያደንቃትም ሰው አለ ብዬ አላስብም። አንዳንዴ ደግሞ የሆነ ሴጣን ምንድን ነው ሴጣን እኮ ይገፋፋል የሰው ልጅ ቅናት የቅናት መንፈስ ያለበት ሰው እርግጥ ትዳሩንም ማስመር አይችልም ማለት እስከ መጨረሻ ማስኬድ አይችልም። እና ከቅናት መንፈስ ደግሞ እግዚአብሔር እሱ ይጠብቀን። ቅናት በጣም መጥፎ ነው፣ በጣም መጥፎ ነው። ቅናት የሚቀና ሰው ከፍም አይልምም፣ በፍቅሩንም አያጸናም። በፍቅሩ ራሱ ጸንቶ አይኖርም።
የሚቀናውን ሰው ማለት ነው። ምክንያቱም ቅናት ማለት ነው ትልቅ በቃ ትልቅ በሽታ ነው። እና እሱም እርግጠኛ ነኝ ይህ ቅናት መንፈስ ስላለበት ምናልባት ሌላ ሰው ማን ያውቃል፣ ከጀርባ ሌላ ሰው ሊኖር ይችላል እንዲቀና፣ እሱ እንዲቀና ምናልባት የገፋፋው ሰው ካለ፣ በቃ አለ አይደለ፣ ከመሀላቸው ሌላ ሰው ሶስተኛ አካል ገብቶ ከሆነ፣ ምናልባት ብቻ የሆነ በሽታ ነገር ገብቶ ነው እንጂ ዝም ብሎ የሆነ በሽታ ሳይገባ እንደዚህ አይኮንም። እና ሰላሙን ያምጣላቸው። የምር ዩቲዩበሮች በጠቅላላ እኛ ዩቲዩበሮች የሆነ ነገር ሲፈጠር በቃ ይሄ ተፈጠረ ብለን ለመበጥረቅ አንደኛ ነን፣ አንድ ቁጥር ነን። ግን ነገሩን ለማብረድ ቢያንስ እንዴ ተፋቱ ተፋቱ፣ ምንድን ነው የሚፋቱት እንዴ? አሁን እኮ እርጉዝ ነች። ቢያንስ ነገሮች ሊፈጠሩ ይችላሉ። ስለዚህ ደግሞ ፍቅር ደግሞ ይቅር ባይ ነው። እሷ ደግሞ ታፈቅረዋለች። ስለምታፈቅረው ደግሞ ይቅርታ ታደርግለታለች። እና በነገሮች በ commentator ኦች በአንዳንድ ነገሮች የሚነሱ ሰዎች ራሱ በጣም በቃ ማለት comment እያዩ የእኛን አስተያየት እያዩ ህይወታቸውን እንዳይበጠብጡ። ዛሬ የሆነ በጣም አስከፊ ነገር ስላየው ነው በዩቲዩብ ላይ በነገራችን ላይ። እና ከምንም በላይ በጣም የሚያናድድ እና ከምንም በላይ ዛሬ የሚያናድድ ነገር አይቻለሁ። እሱም ደግሞ አንድ ታዋቂ YouTuber ነች። ከዛ በኋላ በ commentator ኦች የተነሳ ራሷን ከ19ኛ ፎቅ ነው የወረወረችው ማለት ነው። እና እግዚአብሔርን እንደውም ለማየትን ከፈለጋችሁ እሙ ቲዩብ የሚል አለ። እሙ ቲዩብ ገብታችሁ አዳምጡት፣ እዩት። እና አንዳንዴ እኛ ሰይጣኖች ነን። በተለይ እኛ commentator ኦች comment የምትጽፉ፣ እዛ ጋር ቪዲዮ የምትሰሩ፣ የሆነ ማለት ለሰው ልጅ ህይወት እያሰባችሁ አንዳንዴ አዋቃለሁ እሷ ነች ሚዲያ ላይ ያወጣችው፣ እሷ ነች አሁንም ጥፋቱ እንትን ያደረገችው። ነገር ግን ስሜታዊ ስንሆን እኛ ሴቶች እናወራለን እናወራለን። እንደውም ምን ስሜታዊ ብቻ ያው በሰው የተነሳ ራሱ ስሜታዊ ሆነን በጣም ያሌለ ነገሮች የሌሉ የሆነው ያልሆነው ተበጥርቀን እናወራለን። ስለዚህ አንዳንዴ ለሰው ልጅ ህይወት እያሰብን ብንሰራ ጥሩ ነው። በ commentator ኦች የተነሳ፣ በ YouTuber ኦች የተነሳ የእነዚህ ሰዎች ህይወት መበላሸት የለበትም። የብዙ ሰው ህይወት ይበላሻል። ሚዲያ እርግጥ ሚዲያ ላይ ስንመጣ ራሳችንን አሳምነን መምጣት አለብን። ምክንያቱም ትችትም እንደሚደርስብን፣ እዚች ጋር ተቃውሞም እንደሚደርስብሽ አውቀሽ፣ በቃ ብዙ ሰውም እንደሚጋፈጥሽ አውቀሽ ማለት ነው። እና ዛሬ እውነት በቃ እኔ እንጃ እንዴ ዩቲዩብ እንደዚህ ያደርጋል እንዴ? ታዋቂ YouTuber ሆና ራሷን ከፎቅ ስትቀጠቅጥ እንዴት ሞተች? በዛም ፍጥነት ሞተች። እና ህይወትን እስከሚያሳጣ ነገር ነው ይህ ሚዲያ ማለት ነው። መጥፎም ጥሩም አለው። እባካችሁ በቻላችሁ አቅም ግን እነሱን ሰላም ለማድረግ እነሱን ቢያንስ የሚታረቁበትን መንገድ መፍጠር ነው እንጂ ተለያዩ፣ ተበጣረቁ እንደዚህ እያለን ባንበጠረቅ ጥሩ ነው። እርግጥ ቻናሉ በተረፈ ሰላሙን ያምጣላቸው፣ ሰላሙን ያውርድላቸው እግዚአብሔር ማለት ነው። ምክንያቱም ያው ለሰው ልጅ ጥሩ መመኘት ነው የሚጠቅመው እንጂ መጥፎ ነገር መመኘት ጥሩ አይደለም። ሰላሙ ነው። ወዳችኋለሁ።